ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። 28ኛውን የአፍሪካ ህብረት የመሪዎች ጉባኤ ተከትሎ ኢትዮጵያ ከተለያዩ ሀገራት መሪዎች ጋር የተሳካ የሁለትዮሽ ውይይት ማድረጓን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ ጉባኤው ለአህጉሪቱ ከፍተኛ ፋይዳ ያላቸው ውሳኔዎችን ማሳለፉንም ገልጸዋል። ዮሐንስ ፍስሐ ተጨማሪ አለው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢቢሲ እንደገለጹት 28ኛው የአፍሪካ ህብረት የመሪዎች ጉባኤ አፍሪካውያንን በሚመለከት ጠንካራ ውሳኔዎች የተላለፉበት ነበር። በተለይ ደግሞ ህብረቱ የወጣቶችና ሴቶች ተጠቃሚነት፣ ታዳሽ ኃይል፣ የአየር ንብረት ለውጥ፣ ህገወጥ የሰዎችና የጦር መሳሪያ ዝውውርን በተመለከተ የተላለፉትን ውሳኔዎች ለአብነት በመጥቀስ
ራሳችን በራሳችን በፋይናንስ መቻል አለብን የሚል ጽኑ ውሳኔ መወሰዱና ሁሉም ሀገር ከውጭ ከሚያስገባው import ገቢ 0.2% ለአፍሪካ ህብረት እንዲያስገባ የሚል ሁሉም ተስማምቷል። ይሄ ስምምነት ለአፍሪካ ህብረት ትልቅ ውጤት ያመጣል። ከ1.5 ቢሊዮን በላይ በአመት እንዲያገኝ ያደርገዋል። ስለዚህ እንዲያውም የተወሰነ ትርፍ ኖሮት ራሱን በራሱ ማስተዳደር የሚችልበትን ደረጃ ያደርሳል። ይሄን መወሰናችን በጣም ትልቅ ውሳኔ ነው። ሴቶች ደግሞ በብዛት በኮሚሽነርነት ተመርጠዋል። ምስራቅ አፍሪካንም ወክለው የተመረጡ በርካቶች አሉ። እነዚህ ትልልቅ ድሎች ናቸው።
28ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ከአፍሪካ ቀንድ ሀገራት ጋር የተሳካ የሁለትዮሽ ውይይት ያደረገችበትም ነበር ብለዋል ጠቅላይ ሚኒስትር ኃይለማርያም።
በጣም ጠቃሚ ውይይት ያካሄድንባቸው አገሮች አሉ። ከደቡብ ሱዳን ጋር የደቡብ ሱዳን ሁኔታንም ግንኙነታችንን በተመለከተ በጥልቀት ተወያይተናል። ስምምነትም ላይ ተደርሷል። እንደዚሁም ከግብጽ ጋራም በተመሳሳይ ባሉ ሁኔታዎች በሙሉ በዝርዝርና በግልጽ ተወያይተናል። በመጨረሻም ስምምነት ላይ ደርሰናል። ከዩጋንዳ ጋርም በተመሳሳይ መንገድ ጥልቀት ያለው ውይይት አካሂደናል። እንደዚሁም ደግሞ የሌሎች መሪዎች በርካታ መሪዎች ጋራ ተወያይተናል። እንደዚህ ግን ዋና ትኩረት ሰጥተንባቸው የተወያየንባቸው አገሮች ናቸው። እንደዚህ በማድረግ ግንኙነታችን የበለጠ ጤናማ እንዲሆን የማድረግ ጉዳይ ለእኛ ወሳኝ ነው።
ኢትዮጵያ እንደ አጀንዳ ይዛ እየሰራችበት ያለው የወጣቶች ተጠቃሚነት ጉዳይ በህብረቱ ልዩ ትኩረት ተሰጥቶት ውይይት መደረጉ ሌላው መልካም አጋጣሚ ነው ብለዋል ጠቅላይ ሚኒስትሩ።
በወጣቶች ላይ invest የማድረግ ጉዳይ በአገሪቱ በአጠቃላይ invest የማድረግ ጉዳይ ነው፣ በአህጉሪቱ በሙሉ invest የማድረግ ጉዳይ ነው የሚል ስምምነት ተደርሷል እና የአፍሪካ ችግር የኢትዮጵያ ብቻ ሳይሆን አጠቃላይ የአፍሪካ ችግር የወጣቶች የስራ አጥነት ችግር፣ የወጣቶች የተሳትፎ ችግር ያለ ነው። ይህንን ለመቅረፍ የአፍሪካ መሪዎች ተስማምተዋል። በእርግጥ ኢትዮጵያ የራሷን ስራ አስቀድማ የጀመረችም ቢሆን አጠቃላይ አፍሪካዊ የሆነ አጀንዳ ሆኖ መወያየታችንና መወሰናችንም አንድ ትልቅ እርምጃ ወደፊት ነው።
በጸጥታና ደህንነትም ጉዳይ ቢሆን የህብረቱ ጉባኤ እንደ ሁልጊዜው በተሳካ መልኩ በፍጹም ሰላም መጠናቀቁ ሌላው ስኬት ነው ብለዋል።
የኢትዮጵያን መተራመስ የሚፈልጉ ኃይሎች ብዙ ጊዜ ወሬ ያስወራሉ። የአፍሪካ ህብረትም በሰላም ላይጠናቀቅ ይችላል፣ እንደዚህ የመሳሰሉ ነገሮች። ይሄ ሲሆን ደግሞ ያው አገሪቱ ያው ህዝቦቿ ከዚህ በፊትም የተለመደ እንግዳ የማስተናገድ ሰላማዊና በፍቅር የመኖር ሁኔታዋ ከዚህ በፊትም የሚታወቅ ነው። ስብሰባዎች እንዳይካሄዱ ሊያደርግ የሚችል ነገር ሊፈጠር እንደማይችል እነዚህ መሪዎችም አስቀድሞም ያውቃሉ። የኢትዮጵያ መንግስትና ህዝብም እንደዚህ አይነት ችግሮችን ለመፍታት ብቃቱ እንዳላቸውም ያምናሉ። ይሄንን አስመስክረው ነው የሄዱት።
የገንዘብና ኢኮኖሚ ትብብር ሚኒስቴር የኦዲት ግኝት ወደብ ላይ በሚዘገዩ እቃዎች እንዲሁም የመንግስት ግዢ ላይ የሚስተዋሉትን ችግሮች ለመፍታት ተጠያቂነት ላይ መሰረት ያደረገ ስራ እንደሚሰራ ገለጸ። የሕዝብ ተወካዮች ምክር ቤት አባላት የገንዘብና ኢኮኖሚ ትብብር ሚኒስቴር የ6 ወራት አፈጻጸምን መሰረት ማድረግ የተለያዩ ጥያቄዎችን አንስተዋል። ከምክር ቤቱ ኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት የተላከልን ዘገባ ጌቱ ላቁ አዘጋጅቶታል።
የሕዝብ ተወካዮች ምክር ቤት አባላት የገንዘብና ኢኮኖሚ ትብብር ሚኒስቴር መስሪያ ቤት ባለፉት 6 ወራት በተለያዩ ዘርፎች ያከናወናቸውን ተግባራት በተመለከተ ማብራሪያ ያስፈልጋቸዋል ያሏቸውን ጥያቄዎች አንስተዋል።
ከዋና ኦዲተር ግኝት ሪፖርት የማይለዩ፣ ተደጋጋሚ ችግር ውስጥ ያሉ፣ ባዘጋጁት የድርጊት መርሃ ግብር መሰረት ማስተካከያ እርምጃ የማይወስዱና የተጠያቂነት አሰራርን ተግባራዊ የማያደርጉ ተቋማት እንዳሉ ግልጽ በመሆኑ ሚኒስቴር መስሪያ ቤቱ የዋና ኦዲተር ግኝት ላይ ማስተካከያ እንዲያደርጉ በመከታተልና በመደገፍ እየሰራ ያለ ስራ ምን እንደሆነ ማብራሪያ ቢሰጥበት።
የሂሳብ ሪፖርት በወቅቱ የማያቀርብ፣ የኦዲት ግኝት ማስተካከያ መርሃ ግብር በወቅቱ አዘጋጅቶ የማያቀርብ፣ በወጣው መርሃ ግብር መሰረት ማስተካከያ የማያደርግ፣ የመንግስት ኃላፊ፣ የስራ ኃላፊ ካለ በገንዘብ ይጠየቃል። ይሄ የሚደጋገም ከሆነ ማስረጃዎች አደራጅተን ለሚመለከተው የመንግስት አካል ተጨማሪ እርምጃ እንዲወስድ ለማቅረብ ነው እየተዘጋጀን ያለን።
የመንግስት ግዢ መመሪያን በመጣስ ግዢ በሚፈጽሙ መስሪያ ቤቶች ላይ የተደረገ ክትትል፣ የተወሰደ የማስተካከያ እርምጃ እና የተገኙ ውጤቶች ካሉ ቢገለጽ።
መንግስት የሚገዛቸው እቃዎች በተማከለ መንገድ ግዣቸው እንዲፈጸም የማድረግ ስራ ነው። በዚህ መንገድ የግዥና ንብረት አስተዳደር መዋቅር አቅሙን ለማጠናከር ነው። ተጠያቂነቱንም ከፍ ወዳለ ደረጃ ማድረስ አለብን።
ከውጭ ተገዝተው ወደብ የደረሱ ቁሳቁሶችን በወቅቱ ተጓጉዞ ለታለመለት ዓላማ እንዲደርስ ከማድረግ አንጻር ወደብ ላይ የመዘግየት ችግሮች እና የአሰራር ማነቆች ይታያሉ። እነዚህን ችግሮችን ለመቅረፍ ምን እንደተሰራና የተገኘ ውጤት ካለ እንዲሁም በቀጣይ በዘርፉ የሚታዩትን ችግሮች ለመፍታት ምን ለመስራት እንደታሰበ ማብራሪያ ቢሰጥ።
ትልቁ ነገር የንግድና ሎጂስቲክስ እንደዚሁም የትራንስፖርት አቅማችንን ማሳደግ ነው፣ የሚታየውን ችግር በዘላቂነት ለመፍታት። ከዚህ አንጻር የባህር ትራንስፖርትና የሎጂስቲክስ አቅማችንን ይበልጥ ማጠናከር ይኖርብናል። ቀደም ሲል የተጀመረው የ multimodal ትራንስፖርት ስርዓት የሚባለውንም ይበልጥ እያጠናከሩ መሄድ ይፈልጋል። የወደብ አገልግሎት አማራጮች ማስፋት፣ የትራንዚት ትራንስፖርቱንም እንደዚሁ ማጠናከር ይኖርብናል።
ምክር ቤቱ ባካሄደው 15ኛ መደበኛ ስብሰባው በበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ንግድ ባንክ ካፒታልን ለማሳደግ የመንግስት ዕዳ ሰነዶች ረቂቅ አዋጅን በሚመለከት የቀረበውን ሪፖርትና ውሳኔ መርምሮ በሙሉ ድምፅ አጽድቋል።
በኦሮሚያ ተፈጥሮ በነበረው ሁከትና ግርግር ላይ ተሳታፊ የነበሩ የተባሉ ከ3800 በላይ ተጠርጣሪዎች በሰንቀሌ ፖሊስ ማሰልጠኛ ኮሌጅ የታድሶ ስልጠና ወስደው ዛሬ ተለቀቁ። የታድሶ ስልጠናውን የወሰዱ ወጣቶችም ወደ ህብረተሰቡ ሲቀላቀሉ ሰላምን በመጠበቅና የተጀመረውን ልማት በማስቀጠል ረገድ ትልቅ ሚና መጫወት እንዳለባቸው የኦሮሚያ ክልል ጸጥታና አስተዳደር ቢሮ አሳስቧል። ዮሐንስ ፍስሐ ተጨማሪ ዘገባ አለው።
በኦሮሚያ ክልል ምዕራብ ሸዋ ዞን በሴንቄሌ ፖሊስ ማሰልጠኛ ኮሌጅ የተሃድሶ ስልጠና ሲወስዱ የቆዩ 3800 ወጣቶች ናቸው ስልጠናውን ጨርሰው የወጡት። በኦሮሚያ ክልል ባሌ፣ ምስራቅ ሸዋ ዞንና አርሲ ዞን ከወራት በፊት ተነስቶ በነበረው ሁከትና ግርግር ተሳትፎ ነበራቸውም ተብሎ ተጠርጥረው የተያዙ ናቸው። ስልጠናውን ሲከታተሉ የቆዩ ተጠርጣሪዎችም በስልጠናው ወቅት ሀገራዊና ክልላዊ ጉዳዮች ላይ ግንዛቤ መጨበጣቸውንም ተናግረዋል።
አገራችን እያስመዘገበች ባለችው ልማት ላይ ተሳታፊ እንድንሆን ብዙ ትምህርት ወስደናል።
ድረገጾች የሚለቀቁ ነገሮች በቀለም አብዮት የታጀቡ አገራችንን ወደ ውድቀት፣ ለጥፋት፣ ትውልድን ለጥፋት እንዲሁም ደግሞ ሕይወትን ለመቅጠፍ የተዘጋጀና አገራችንን ለመጣል የተዘጋጀ መሆኑን ተረድተናል። እንደ ፖሊስ ማሰልጠኛ ሳይሆን እንደ ዩኒቨርሲቲ ነው ያየነው።
ኢትዮጵያ ምን ላይ እንደነበረች፣ የብሔር ብሔረሰብ ሀገር መሆኗን፣ ብሔር ብሔረሰቡ ደግሞ እንዴት ተቻችሎ እንደሚኖር እና እንዴት አብሮ መቀጠል እንዳለበት ተምረናል። ግዴታችን አውቀናል፣ መብታችንም አውቀናል ማለት ነው።
የኦሮሚያ ክልል የስራ ዕድል ፈጠራና ምግብ ዋስትና ቢሮ ኃላፊ አቶ አወል አብዲ የክልሉ መንግስት ወጣቶቹ ስልጠናውን አጠናቀው እንደወጡ ወደ ስራ ለማስገባት ዝግጅት መደረጉን ነው የሚናገሩት።
Carraan hojiileen baay'een qoratamee jira.
ወደ አካባቢያችሁ ስትመለሱ በምን የሥራ ዘርፍ እንደምትሰማሩ በጥናት ተለይቷል። ከእነዚህም መካከል ግብርና፣ ማኑፋክቸሪንግ፣ ንግድና አገልግሎት እንዲሁም የማዕድን ዘርፍ ይገኙበታል። መንግስትም ስራ አጥነትን ለመቀነስ የመደበው ፈንድ አለ። ስለዚህም የክልሉ መንግስት ባመቻቸው በዚህ ዕድል ተጠቅማችሁ ራሳችሁንና ሀገራችሁን መጥቀም ትችላላችሁ።
የኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊ ኮሚሽነር ደመላሽ ገብረ መስቀል ወደ ህብረተሰቡ ሲቀላቀሉ የሰላም አምባሳደር በመሆን ህብረተሰቡን ማስተማር አለባቸው ብለዋል።
Immoo gahee guddaa kan fudhatu.
ሰላምን የማስፈን ስራ የጸጥታ ኃይሉ ኃላፊነት ብቻ አይደለም። ይልቁንስ እናንተ በተለይም ወጣቶች ትልቁን ድርሻ ትወስዳላችሁ። ከዚህ ወጥታችሁ ወደ ህብረተሰቡ ስትቀላቀሉ ቤተሰባችሁንና አጠቃላይ ህብረተሰቡን የሰላም አምባሳደር በመሆን ሰላም እንዲሰፍን እንዲሁም የተጀመረው ልማት እንዲፋጠን ትልቅ ስራ መስራት ይጠበቅባችኋል።
በሴንቄሌ ፖሊስ ማሰልጠኛ ኮሌጅ የተሃድሶ ስልጠና ሲከታተሉ ከነበሩ ወጣቶች መካከል 3779 ወንዶች ሲሆኑ 64ቱ ሴቶች መሆናቸውን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ዘግቧል።
በተመሳሳይ በጌዲዮ ዞንና ኮንሶ ወረዳ ተከስቶ በነበረው ሁከትና ግርግር ተሳትፈዋል የተባሉ 1383 ተጠርጣሪዎች የታድሶ ስልጠናቸውን አጠናቀው ዛሬ ወደ የአካባቢያቸው ተመልሰዋል። ተጠርጣሪዎቹ በድርጊታቸው የተጸጸቱ መሆኑንና ህዝቡንም ለመካስ መዘጋጀታቸውን ተናግረዋል። ከደቡብ ሬዲዮና ቴሌቪዥን ድርጅት የደረሰን ዘገባ ኢዮም ሞገስ ያቀርበዋል።
በደቡብ ክልል ጌዲዮ ዞንና ኮንሶ ወረዳ በተፈጠሩ ሁከትና ግርግሮች ላይ የተሳተፉ 1383 ተጠርጣሪዎች በደቡብ ፖሊስ ኮሌጅ ይርጋለም ማዕከል የተሃድሶ ስልጠና ሲወስዱ ቆይተዋል። ተጠርጣሪዎቹ የተሃድሶ ስልጠናቸውን አጠናቀው ወደ የመጡበት ተመልሰዋል።
ወንድምና የእህቶችን ቤት እስከ ማቃጠል መድረሳችን እኔ በጣም ተጸጽቻለሁ።
ሰርግም በሀዘንም አብሮ የኖርነውን ህዝብ በመጎዳቱ ልባቸው በመሰበሩ እኛም በጣም አዝነናል። ያው እንክሳለን፣ ይቅርታ እንጠይቃለን።
ከቤተ ጀምሬ አብሬ የሚያሳልፋቸው የስራ ጓደኞችም ሌሎች ብሔረሰቦችንም አስተምሬ በቀጣይ ላይ የሚሆንና መዳገም እንደሌለበት ለማስተማር በጣም ዝግጁ ነኝ።
ወገኖችን እዛ ሄጄ ይቅርታ ጠይቄ ከዛም በኋላ ልማትና ከአጠገባቸው ለመቆሜ ከኪስም ሆነ በጉልበትም ከማሳይም ሆነ እንጨትም የተቃጠለውን ቤት የወደመውን ንብረት ለመካስ ካጠገባቸው ሆኜ በርቱ አለማወቄ ነው እያልኩኝ ልረዳቸው እፈልጋለሁ።
የክልሉ ፖሊስ ኮሚሽን ኮሚሽነር ፍስሐ ጋርደው ተጠርጣሪዎቹ በወሰዱት ስልጠና መሰረት ካለፈው ድርጊታቸው ሊማሩ ይገባል ብለዋል።
ያወቃችሁትን በማሳወቅ እናንተም ደግሞ ያላችሁን ጉልበት በማስተባበር በየአካባቢው ባለው የስራ እድል ተሳትፋችሁ የሀገራችሁን ልማት የምትደግፉበት ምቹ ሁኔታ እንደምትፈጥሩ ተስፋ አደርጋለሁ።
የክልሉ ምክር ቤት አፈ ጉባኤ ወይዘሮ ህይወት ኃይሉ ለተጠርጣሪዎች ህብረተሰቡ አስፈላጊውን ትብብር እንዲያደርግ ጠይቀዋል።
ለሕዝብ ጥቅም ጋሻ መሆናችሁን በተግባር በማሳየት ልትክሱ ዝግጁ ለመሆን የገባችሁትን ቃል እንደምትፈጽሙ ይጠበቃል። ብሎም ዳግም መሰል የጥበት አጀንዳዎች በየዞናችሁም ሆነ በክልላችን እንዳይፈጠር በማድረግ ረገድ ሰፊውን ድርሻ መወጣት ይገባችኋል።
በቀሪ 4 ወራት ከህዝቡ የሚነሱ በርካታ የመልካም አስተዳደር ችግሮችን ለመፍታት የሚያስችል ዝግጅት ማድረጉን የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ አስታወቁ። አስተዳደሩ ባካሄደው የ6 ወራት የስራ አፈጻጸም ግምገማ በግማሽ የበጀት ዓመቱ የተከናወኑ የልማት ስራዎች ተስፋ ሰጪ ናቸው ተብሏል። ከአስተዳደሩ የኮሚኒኬሽን ጉዳዮች ቢሮ የላከልን ዘገባ ሰለሞን ጸጋ አዘጋጅቶታል።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በአስተዳደሩ የ6 ወራት የመልካም አስተዳደር እቅድ አፈጻጸም ግምገማ ማጠቃለያ ላይ እንደተናገሩት፣ ባለፉት 6 ወራት በየደረጃው በህብረተሰቡ የሚነሱ አንገብጋቢ ጥያቄዎችን በጥናት ለመለየት ከፍተኛ ጥረት ተደርጓል። በቤቶችና ከመሬት ይዞታ ፈቃድ አሰጣጥ ጋር ያሉ ችግሮችን አስተዳደሩ ከወትሮ በተለየ መንገድ ትኩረት ሰጥቶ የሚሰራባቸው ተግባራት እንደሆነም ከንቲባው ተናግረዋል። በግማሽ በጀት ዓመቱ በየአካባቢው ከኤሌክትሪክ ኃይል መቆራረጥ፣ የንጹህ መጠጥ ውሃ እጥረት፣ በመንገድ፣ በትራንስፖርት እንዲሁም የትራንስፖርትን ማኔጅመንት ለመቆጣጠር የተደረገው ጥረት ተስፋ ሰጪ ስራ ቢሰራም በይበልጥ ተጠናክሮ መቀጠል እንደሚገባው አቶ ድሪባ አስረድተዋል።
ከአገልግሎት አቅርቦት ጋር የተያያዘው ትንሽ ቶኑ እየጨመረ የመጣ ይመስለኛል። የመንገድ ጥገና ላይ ለውጥ አለ። አዳዲስ ፕሮጀክቶችም የሚጀመሩ ይኖራሉ። የተጀመሩትን የማስጨረስ ላይም ግፊቱ ጥሩ ጥሩ ይመስለኛል። ሁለተኛ ከመንገድ አኳያ ትንሽ ሻል ያለ እንቅስቃሴ ያለው የአሽከርካሪና ተሽከርካሪ ተቋም ሻል ያለ እንቅስቃሴ እያደረገ ነው ያለው። እኔም ያለኝ ግምገማ ሁለቱ ተቋሞች ከትራንስፖርት ትንሽ ትርጉም ያለው እንቅስቃሴ ማድረግ ጀምረዋል። ስለዚህ ይሄም ማፋጠን ያስፈልጋል።
በቀጣዮቹ ቀሪ ወራት የህብረተሰቡን ጥያቄ በአፋጣኝ ለመፍታት አመራሩ ከፍተኛ ትግል ያደርጋል ያሉት ከንቲባው፣ ነዋሪው አስፈላጊውን ትብብር እንዲያደርግ አመራሩ ሊሰራ ይገባል ብለዋል።
ከተማ ላይ በተቻለ መጠን ወደ ታች ወርዶ አመራሩ የሚያግዝበት ስርዓት መፍጠር ነው የሚያስፈልገው። በየቢሮው የሚያደርገው እስከ ታች የሚያደርገው እገዛ እንደተጠበቀ ሆኖ እስከ ወረዳ ድረስ ህዝብ እስከ ማነጋገር ታች ወርዶ ህዝብ አግኝቶ ማነጋገር ለአካሄዳችን በጣም ወሳኝ ነው የሚሆነው። ያለን ጊዜ በጣም አጭር ነው። ከፊታችን ደግሞ እንፈታለን ብለን ያስቀመጥነው ችግር ብዙ ነው። ችግሮቹ ግን ማደር አይችሉም። ማለት በሚቀጥለው 3-4 ወራት ውስጥ ተፈቶ የህብረተሰቡ ችግር ተቀርፎ ህዝቡም relief አግኝቶ እርካታ አግኝቶ መንግስትም ደግሞ የህዝብን ችግር መፍታት እንደሚችል ለማሳየት መስራት ያለበት ወቅት ከመሆኑ ጋር ተያይዞ በአጭር ጊዜ ውስጥ ብዙ ስራ ለመስራት ብዙውን ህዝብ የሚመለከቱ ጉዳዮች ላይ ማተኮር ያስፈልጋል።
በከተማዋ ባለፉት 6 ወራት ከማዕከል እስከ ወረዳ በተደረገ ጥናት ከ5700 በላይ የመልካም አስተዳደር ጥያቄዎች ተለይተው ደረጃ በደረጃ ለመፍታት እየተሰራ መሆኑን የአዲስ አበባ የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘገባ ያመለክታል።
በሀገሪቱ እያደገ የመጣውን የአየር ትራንስፖርት ፍላጎት ለማሟላት የተለያዩ ኤርፖርቶች ግንባታ በመከናወን ላይ ናቸው።
በ240 ሚሊዮን ብር ወጪ የማሻሻያ ስራው እየተከናወነ ያለው የሰመራ ኤርፖርት ላብነት ይጠቀሳል። ለመሆኑ የህብረተሰቡ የአየር ትራንስፖርት የመጠቀም ፍላጎትና የኤርፖርቶቹ ግንባታ ምን ያህል የተጣጣሙ ናቸው? ሪፖርተራችን አበበ ባዩ ተከታዩን ዘገባ አጠናክሯል።
የአፋር ክልል የሉሲና እንደ ኤርታሌ ያሉ ድንቅ የቱሪስት መዳረሻ ቦታዎች መገኛ ነው። እነዚህም ቦታዎች ለመጎብኘት የመጡት ስኮትላንዳዊው ሮናልድ ቤንደሎ መዳረሻዎቹን የሚያገናኝ አየር ትራንስፖርት በሰመራ መገንባቱ ጉዟቸውን ምቹ እንዳደረገላቸው ይናገራሉ።
ወደ እሳተ ገሞራ ቦታ ለመሄድ ነው እዚህ የመጣሁት። ከዚህ በፊት እዚህ የመጡ ሰዎች ትራንስፖርቱ እንደሚያስቸግር ነግረውኝ ነበር። ለእኔ ይህ የመጀመሪያዬ ነው። ነገር ግን የአየር ትራንስፖርት መኖሩ ጉዞዬን አቅልሎልኛል።
በ26 መደበኛ የአየር በረራ አገልግሎትን መስጠት የጀመረው የሰመራ ኤርፖርት በአካባቢው ለሚካሄዱ የጥናትና ምርምር ስራዎች ብሎም ለምጣኔ ሀብት እድገቱ ጉልህ አስተዋጽኦ በማበርከት ላይ ነው።
በፊት ከአዲስ አበባ ተነስተው ሰመራ ወይም ደግሞ አፋር ክልል ላይ ሊጎበኙ በሚሉበት ሰዓት ላይ የሚመጡት የነበረው እጅግ በጣም ከባድ መኪናዎች በሚንቀሳቀሱበት ትልቅ መንገድ ላይ ነበረ የሚመጡት የነበረው። የትራንስፖርት ፍሰቱም እጅግ በጣም ከባድ ወይም ደግሞ ብዙ በነበረበት ቦታ ላይ ነው ያለው። አሁን ግን ከአዲስ አበባ በቀላሉ ሰመራ ይመጣሉ በአውሮፕላን። ከዚህ ደግሞ ወደሚፈልጉበት ቦታዎች ላይ በሙሉ በቀላሉ መሄድ ይችላሉ ማለት ነው።
በሀገሪቱ በየዓመቱ ደንበኞች የአየር ትራንስፖርቱን የመጠቀም ፍላጎታቸው ከ20% በላይ እድገት ያስመዘግባል። ከ2 አስርት ዓመታት በፊት 6 ኤርፖርቶች ብቻ የነበሯት ኢትዮጵያ በአሁኑ ወቅት ይህን የሰመራ ኤርፖርትን ጨምሮ በአጠቃላይ 22 ኤርፖርቶችን ገንብታለች። እነዚህ ኤርፖርቶች ደንበኞች የአየር ትራንስፖርት አገልግሎት እንዲያገኙ ከማስቻል ባለፈ ከ4000 ለሚበልጡ ዜጎችም የስራ ዕድልም ፈጥረዋል።
አብዛኛዎቹ በቀን ሶስትና በሳምንት ሶስትና አራት በረራዎች ነበር ሲያስተናግዱ የነበሩት። አሁን ላይ ሁሉም ጋር በየቀኑ በረራ አለ። አንዳንዶቹ ላይ ከ5 እስከ 7 በቀን ውስጥ ከ5 እስከ 7 ያለባቸው አሉ። አንዳንዶቹ ላይ ደግሞ ከ3 እስከ 5 በረራ ያለባቸው ሁኔታ አለ። ይሄ የሚያሳይ ምንድን ነው? የህዝባችን በዚህ የትራንስፖርት ፈጣን የትራንስፖርት አገልግሎት ጉዳዩን ፈጽሞ ቶሎ ወደሚፈልገው ቦታ የመመለስ አመለካከቱና እድገት አስተሳሰቡ እየተቀየረ መምጣቱ ነው የሚያሳየው።
በአሁኑ ወቅት የኤርፖርቶች ግንባታና ማስፋፊያ ስራዎች ኢንቨስትመንት 13 ቢሊዮን ብር ደርሷል። ይህ ተግባር ደግሞ በክንውን ላይ በሚገኘው በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ይበልጥ እንደሚያድግ ይጠበቃል።
በሁለተኛው የእድገትና ትራንስፎርሜሽን ከመጀመሪያው የእድገትና ትራንስፎርሜሽን ከነበርንበት 20 ወደ 30 እናደርሳለን ብለን ነው እየተንቀሳቀስን ያለ ነው። ከነዚህ ውስጥ አምስቱ ቀላል አውሮፕላኖች የሚያሳርፉ በጠጠር ደረጃ የሚሰሩ ነው። 25ቱ ግን በአስፓልት ደረጃ የሚሰሩ ናቸው።
240 ሚሊዮን ብር ወጪ ተደርጎበት ወደ አስፓልት ኮንክሪትነት እየተቀየረ የሚገኘው የሰመራ ኤርፖርትም በሀገሪቱ ዓለም አቀፍ በረራ የሚካሄድባቸው ኤርፖርቶች አንዱ ለመሆን ተቃርቧል። የ2.5 ኪሎ ሜትር መንደርደሪያ ያለው ይህ ፕሮጀክት እስከ ቦይንግ 737 አውሮፕላኖችን በማሳረፍ በዚህ ዓመት መገባደጃ አገልግሎት መስጠት እንደሚጀምርም ይጠበቃል።